ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርኛ፣ አብራችሁን ቆዩ። በአማራ ክልል አዊ ብሔረሰብ ዞን በመንግስት ኃይሎችና በፋኖ ታጣቂዎች መካከል በተደረገው ውጊያ 23 የሚደርሱ ንጹሐን መገደላቸው ተነገረ። በአዲስ ቅዳም ከተማ በሁለት ኃይሎች መካከል በተደረገው ውጊያ ነው ሰላማዊ ሰዎች የተገደሉት። ተጨማሪ ዘገባ አለን። በከተማዋ ከአንድ ሳምንት በፊት እሁድ ጥቅምት 17 2017 በፋኖና በመንግስት ኃይሎች መካከል ውጊያ መደረጉን ተከትሎ ተፈጽሟል በተባለ ጥቃት ህጻናትን ጨምሮ 23 የሚደርሱ ሰዎች መገደላቸውን ነዋሪዎች ተናግሯል። የፈግታ ሎጎማ ወረዳ ዋና ከተማ በሆነችው አዲስ ቅዳም ጥቅምት 17 ጠዋት 2 ሰዓት አካባቢ በሁለቱ ኃይሎች መካከል የተኩስ ልውውጥ መጀመሩን ነዋሪዎች ተናግሯል። የተኩስ ልውውጡ በከተማዋ ዙሪያ ከተጀመረ በኋላ እየጠነከረ ሲሄድ ወደ ሰፈራችን ገባ ያሉ አንድ ነዋሪ የተኩስ ልውውጡ ከባድ እንደነበር ገልጿል። ነዋሪዎች ረፋድ 5 ሰዓት አካባቢ ላይ የፋኖ ኃይሎች ከተማዋን አብዛኞቹን ክፍል እንደተቆጣጠሩ ጠቁመው የተኩስ ልውውጡ ያዝ ለቀቅ እያለ እስከ 10 ሰዓት ድረስ መቆየቱን አመላክተዋል። የተኩስ ልውውጡ ኳኩራ መውጫ የሚባለውን ላይ ተጀመረ። ከዚያም ወደ መሀል ከተማ የፋኖ ኃይል እየገፋ መጣ። ሌላ ተጨማሪ የመንግስት ኃይል ሲመጣ ደግሞ ለቆ ወጣ። በዚህ መሀል ነው በርካታ ንጹሐን የተገደሉ ሲሉ ነዋሪዎች ተናግረዋል። የመንግስት ኃይሎች አድጓሚ ተራራ ወደ ተባለ ስፍራ ሲያፈገፍጉ ግድያው ተፈጽሟል ያሉ ሌላ ነዋሪ የስድስት ሰዎች አስክሬን በአይናቸው ማየታቸውን ለቢቢሲ ተናግረዋል። ታግታና ደለከስ መገንጠያ በተባሉ አካባቢዎች ላይ አብዛኞቹ ግድያዎች መፈጸማቸውን የተናገሩት አንድ ነዋሪ በጥቃቱ ወጣቶችና ሽማግሌዎች መገደላቸውን ጠቅሰዋል። ሌላ ነዋሪ ግድያው በሶስት አይነት መልክ እንደተፈጸመ ተናግረው ቤት ለቤትና መንገድ ላይ ከተገደሉ በተጨማሪ አዝመራዎች ውስጥ የተገደሉ አርሶ አደሮችም እንዳሉ አመላክተዋል። ህጻናትና ወጣቶች ናቸው ሲሉ የሰለባዎቹን የእድሜ ክልል የገለጹት ነዋሪ አንድ የ11 ዓመት ታዳጊ ልጅ ከሟቾች ውስጥ እንደሚገኝበት ተናግሯል። መንገድ ላይ የተገደሉ ሰዎች አስክሬን ተኩሱ ሲቆም በህዝቡ እንደተነሳ አንድ ነዋሪ የተናገሩ ሲሆን ቀብራቸው በተለያዩ ቀናት በአዲስ ቅዳምና በዙሪያው ባሉ ቀበሌዎች ውስጥ መፈጸሙን ለቢቢሲ ተናግሯል። የአካባቢው አስተዳደር ግን በሁለቱ ተፋላሚዎች መካከል ግጭት እንደነበር አረጋግጠው ንጹሐን ሰዎች አልተገደሉም ሲሉ ማስተባበላቸውን ቢቢሲ ዘግቧል። በፍንፍኔ ከተማ ላለፉት 2 ቀናት ዓለም አቀፉ የሃይማኖት ተቋማት ጉባኤ ተካሄደ። የሃይማኖት ተቋማት ሰላምን ለማስፈን በሚጫወቱት ሚናና በሃይማኖት ተቋማት ውስጥ አብሮ የመኖርና የመተሳሰብ ባህሎችን እንዴት ማጠናከር እንደሚቻል የሃይማኖት አባቶች ሰፊ ውይይት አድርጓል ነው የተባለው። የተለያዩ ባህሎች፣ ቋንቋዎችና ሃይማኖቶች ተከባብረው በሚኖሩባት ኢትዮጵያ ውስጥ ኮንፈረንሱ በመካሄዱ የተለያዩ ጠቀሜታዎች እንዳሉት የጉባኤው ተሳታፊዎች ተናግሯል። ጉባኤው እርቅና ግንኙነት በማጠናከር ረገድ የራሱ ሚና እንዳለውም ተሳታፊዎቹ ተናግሯል። ውይይቱ የጸጥታ ጉዳዮችን ጨምሮ ወሳኝ በሆኑ ርዕስ ጉዳዮች ላይ የተካሄደ መሆኑም ተገልጿል። በሀዲያ ዞን ሾሸጎ ወረዳ ሰሞኑን በጣለው ከባድ ዝናብ ከ987 በላይ ሄክታር ማሳ መሬት ላይ የደረሱ ሰብሎች ከጥቅም ውጪ ማድረጉ ተገለጸ። በሀዲያ ዞን ግብርና መምሪያ አደጋ ስጋትና ምግብ ዋስትና ጽሕፈት ቤት እንዳስታወቀው ጎርፉ ያደረሰው ጉዳት በወረዳው በሚገኙ 13 ቀበሌዎች ላይ ሲሆን በደረሰው አደጋ 15850 አርሶ አደሮች ተጎጂ ሆነዋል። ተዘርቶ ለመሰብሰብ የደረሰ የጤፍ፣ የስንዴ፣ የበቆሎ፣ የማሽላና ሌሎችም ሰብሎች ከጥቅም ውጪ ማድረጉንና 987 ሄክታር ማሳ በላይ በጎርፉ መጥለቅለቁን ጠቁሟል። ባሳለፍነው ሳምንት በነበረው ዝናብና ከተራራማ አካባቢ የሚወርደው ጎርፍ ጉደር መቾሴና ወራ ወንዝ ሞልተው በመፍሰሳቸው የጎርፉ አደጋ መከሰቱን ገልጿል። በወረዳው የተከሰተው አደጋ ጉዳት ከወረዳው አቅም በላይ በመሆኑ የሚመለከታቸው የክልልና የፌዴራል ተቋማት ለችግሩ አፋጣኝ መፍትሄ እንዲሰጡም ጥያቄ መቅረቡ ተመላክቷል። ወደ ውጭ ዜና ስናልፍ በአሜሪካ ፕሬዝዳንታዊ ምርጫ የሪፑብሊካኑ እጩ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው ተመረጡ። ትራምፕ ምርጫውን ያሸነፉት የዲሞክራቲክ እጩ የሆኑትን ካማላ ሀሪስን በመርታት ነው። በአሜሪካ ታሪክ ውስጥ እንዲህ ያለ አስገራሚ የፖለቲካ እንቅስቃሴ ታይቶ አይታወቅም ያሉት ትራምፕ በዚህ እንቅስቃሴ ውስጥ በሺዎች የሚቆጠሩ አስደናቂ ወዳጆች አሉን ብሏል። በእውነቱ ይህ እኔ እንደማምነው የምንጊዜም ታላቅ ፖለቲካ እንቅስቃሴ ነው በማለትም ተናግረዋል። ዝርዝሩ እንደሚከተለው ይቀርባል።
ዶናልድ ትራምፕ ሶስት ጊዜ የአሜሪካ ፕሬዝዳንት ለመሆን ሙከራ ከማድረጋቸው በፊት በአሜሪካ ታዋቂና አነጋጋሪ ቢሊዮኔር እንዲሁም በቴሌቪዥን መስኮት የማይጠፉ ዝነኛና አለፍ ሲሉም አስገራሚ ፖለቲከኛ ስለመሆናቸው ይነገራል። አሜሪካን መልሶ ታላቅ ማድረግ በሚለው መለያቸው በአውሮፓውያኑ 2016 ምርጫ ብቅ ያሉት ትራምፕ የሪፑብሊካን ፓርቲ እጩ ሆነው ነበር ከዲሞክራቷ ሂላሪ ክሊንተን ጋር የተፎካከሩት። በ2016 የምርጫ ቅስቀሳቸው ወቅት የጎረቤት ሀገር ሜክሲኮ የእጽ አዘዋዋሪዎችን ስራ ለአሜሪካ አስጊ መሆኑን በማንሳት በሁለቱ ሀገራት መካከል አጥር ለመገንባት እንዳቀዱና ወጪውንም ሜክሲኮ እንድትሸፍን እንደሚያደርጉ ቃል ገብተው ተፎካክረዋል። ተፎካክረው ብቻ አላበቁም። አወዛጋቢ የሆነ ምላሾችን በመስጠትና ተቀናቃኞቻቸውን ባገኟቸው መድረክ ሁሉ ዝም በማሰኘት የሚታወቁት ዶናልድ ትራምፕ ሂላሪ ክሊንተንን አሸንፈው የአሜሪካ 45ኛው ፕሬዝዳንት ሆኑ። ከ2016 እስከ 2020 በዘለቀው የ4 ዓመታት የስልጣን ዘመናቸው አሜሪካን ከአየር ንብረት ለውጥና ከንግድ ስምምነቶች እንድትወጣ አድርጓል። በብዙ ሀገራት ዜጎች ጥርስ እንዳስነከሷቸው የሚነገረው ከሰባት የሙስሊም ሀገራት ዜጎች ወደ አሜሪካ እንዳይመጡ ማገዳቸው ሌላው ትልቅ የሚባል ውሳኔ ነበር። ትራምፕ በአሜሪካ ፕሬዝዳንቶች ታሪክ ስልጣን ላይ ሳሉ የተከሰሱ ሶስተኛ ሰው ሲሆኑ፣ ይህ ብቻ ሳይሆን በ2024 ምርጫ በመወዳደር ላይ እያሉ ጥፋተኛ በመባል የገንዘብ ቅጣት የተፈረደባቸው የመጀመሪያው የአሜሪካ ፕሬዝዳንት ናቸው። አራት አስገራሚ የስልጣን ዓመታትን ያሳለፉትና በሚጽፏቸው የማህበራዊ ሚዲያ ሀሳቦች አወዛጋቢ ፕሬዝዳንት ስለመሆናቸው የሚነገርላቸው ትራምፕ በ2020 አሜሪካ ምርጫ ቢወዳደሩም በባይደን ተሸንፈው ከዋይት ሀውስ ወጥተዋል። እነኛ አነጋጋሪ ፕሬዝዳንት በጆ ባይደን የተሸነፉበት መንገድ ተጭበርብሯል ብለው እንደሚያምኑም በጊዜው ሲናገሩ ተደምጧል። ወደ ንግዱ ዓለም በድጋሚ ይሰማራሉ የተባሉት ትራምፕ ግን ከ4 ዓመታት ጥበቃ በኋላ በ2024 የአሜሪካ ምርጫ አሜሪካን ድጋሚ ሀያል አድርጋታለሁ በማለት ተፎካካሪ ሆነው ተገኙ። በአሜሪካ ምድር የሚታወቁት ባለሀብትና የሪል ስቴት ንግድ ባለቤት ፈሪድ ትራምፕ አራተኛ ልጅ የሆኑት ዶናልድ ትራምፕ በዚህኛው ምርጫ ከካማላ ሀሪስ ጋር ብርቱ ፉክክር አድርጓል። አስገራሚው ነገር ትራምፕ በ2024 የአሜሪካ ምርጫ ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ለመሆን የተወዳደሩት በአራት የተለያዩ የክስ መዝገቦች 91 ክሶች ቀርቦባቸው እያለ መሆኑ ነው። በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ የተደረገባቸው ትራምፕ በጥይት ተጨርፈው የተባለው ጆሯቸውን አሽገው መቼም ተስፋ አንቆርጥም በማለት ነበር ፓርቲያቸውን በይፋ እጩ አድርገው መሰየማቸውን መድረክ ላይ ተገኝተው ብዙዎችን ያስገረሙት። በምርጫ ፉክክሩ ወቅት ያቀረቧቸው ፖሊሲዎች በተለይም በህገወጥ ስደተኞች ላይ የሚስተዋልባቸው ንዴት እና መግፋት ከእኛ ቁጥር በላይ እነሱ ሀገራችንን ተቆጣጥረዋል ሲሉ መግለጻቸውና የዩክሬን ሩሲያ ጦርነት ለማስቆም እጠቀማለሁ ማለታቸውን ዓለምን ለሁለት ከፍሎ በከፍተኛ ሁኔታ አነጋግሯል። 46ኛው የአሜሪካ ፕሬዝዳንት የነበሩት ጆ ባይደን አርጅተሃል፣ ለፕሬዝዳንትነት አትሆንም፣ የዲሞክራቶችን እጩ ካማላ ሀሪስን ደግሞ ከእኔ የተሻለ አይደለሽም ያሉት ዶናልድ ትራምፕ አስገራሚ ፉክክር በታየበት በ2024 የአሜሪካ ምርጫ አሸንፈው የልዕለ ሀያል አገር አሜሪካ 47ኛው ፕሬዝዳንት መሆን በቅተዋል። ዶናልድ ትራምፕ በ19ኛው ክፍለ ዘመን መገባደጃ ላይ ስልጣን ከያዙት ከግሮቨር ክሊቭላንድ ቀጥሎ ተከታታይ ያልሆኑትን የዋይት ሀውስ ምርጫዎችን በማሸነፍ በታሪክ ሁለተኛ ፕሬዝዳንት ሆነዋል። የሀገራት መሪዎችም ለዶናልድ ትራምፕ የእንኳን ደስ አሎት መልእክት እያጎረፉ ነው። በመጨረሻና በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ 47ኛው የአሜሪካ ፕሬዝዳንት ሆነው ለተመረጡት ዶናልድ ትራምፕ የእንኳን ደስ አሎት መልእክት አስተላለፉ። ጠቅላይ ሚኒስትሩ ዶናልድ ትራምፕ ምርጫውን በማሸነፍና ወደ አሜሪካ ፕሬዝዳንትነት ዳግሞ በመመለሱ እንኳን ደስ አሎት ብሏል። የሁለቱ ሀገራት ግንኙነት ለማጠናከር ኢትዮጵያ ከአዲሱ የአሜሪካ መንግስት ጋር በቅርበት እንደምትሰራ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው ላይ አስፍሯል። እንዲሁም የተለያዩ የአፍሪካ ሀገራትና የዓለም ሀገራት መሪዎች ለዶናልድ ትራምፕ የእንኳን ደስ አሎት መልእክት እያስተላለፉ ይገኛሉ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።